እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ ዘገባ ጋር ሰብለ ወንጌል ነኝ። ፕሬዚዳንት ቭላዲሚር ፑቲን የኒውክሌር ቁልፉን ይጫኑት ይሆን የሚለው ስጋት በርካቶችን እያነጋገረ ያለ ጉዳይ ሆኗል። በሞስኮ የሚገኘው የቢቢሲው ስቲቭ ሮሰንበርግ ከዚህ ቀደም ፑቲን አያደርጉትም የተባለን ነገር ሲፈጽሙ ታይተናል ይላል። ፑቲን ክሪሚያን በጭራሽ አይነኩም ሲባል ክሪሚያን በሩሲያ ቁጥጥር ስር አደረጉ። ዶንባስ ውስጥ ጦርነት አይጀምሩም ብለው በርካቶች ሲከራከሩ፣ ፑቲን ግን ጦርነቱን አስጀምረው በተግባር አሳዩ። አሁን ዩክሬንንማ አይናችን እያየ አይነኩም ሲሉ ለነበሩት የምዕራቡ ዓለም ሀገራት ፑቲን እስቲ ምን ትሆኑ በሚል መልኩ ዩክሬን ላይ ሙሉ ወረራ አውጀዋል። ይህማ አይሆንም የሚባል ነገር ፑቲን ጋር እንደማይሰራ ደምድሜያለሁ ይላል ስቲቭ ሮዘንበርግ። የፑቲን ድፍረት የተሞላባቸው ውሳኔዎችም በተመለከተ ፑቲን የኒውክሌር ቁልፉን አይጫኑትም ብሎ ለመገመት ከባድ ነው። ነገር ግን ይህ ጉዳይ እንዲህ በቀላሉ የሚሆን ነገር አይደለም። የሩሲያው መሪ ቭላዲሚር ፑቲን ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ሕገወጥ ማዕቀብ እየጣሉ ነው በማለት የሀገራቸው ሰራዊት የኒውክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም አዘዋል። ባለፈው ሐሙስ ፑቲን ጦራቸውን ወደ ዩክሬን ልዩ ለሆነ ተልዕኮ ለምን እንደሚልኩ ሲያብራሩ በመሀል አንድ አስፈሪ ነገር ተናግረዋል። ፑቲን በንግግራቸው የትኛውም ሀገር የሩሲያን እንቅስቃሴ ለማስቆም የሚሞክር ከሆነ በታሪካቸው አይተውት የማያውቁትን የአጸፋ ምላሽ እንደሚጠብቃቸው ተናግረው ነበር። በርካቶችም ይህ ንግግር የኒውክሌየር መሳሪያ ጥቅም ላይ ከማዋል ጋር ለማገናኘት ብዙ ጊዜ አልፈጀባቸውም። የኖቤል የሰላም ሽልማት አሸናፊውና የኖቪያ ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ በዚህ ሀሳብ ይስማማል። ፑቲን በቴሌቪዥን መስኮት ቀርበው ሲናገሩ የክሬምሊን መሪ ሳይሆን የምድራችን ገዢ እንደሆነ ነበር ሁኔታው። ልክ በጣም ቅንጡ መኪና የገዛ ሰው ለሰዎች ለማሳየት ቁልፉን ይዞ በእጆቹ እንደሚያደርገው አይነት ነበር ማስፈራሪያው። ሩሲያ ከሌለች ምድር ለምን ታስፈልጋለች? ይህን በተደጋጋሚ ብሎታል። ማንም ግን ትኩረት አልሰጠውም በማለት ስጋቱን ገልጿል። በአውሮፓውያኑ 2018 ላይ በተሰራ አንድ ዘጋቢ ፊልም ላይ ፑቲን እንዲህ ሲሉ ተናግረው ነበር። አንድ ሰው ሩሲያን አላፈናፍን ካለ ምላሽ የመስጠት ሕጋዊ ግዴታ አለብን። አዎ፣ ይህ ምላሽ ምናልባት ለሰው ልጅና ለዓለም ከፍተኛ ጥፋት ሊሆን ይችላል። ነገር ግን እኔ የሩሲያ ዜጋና ርዕሰ ብሔር ነኝ። ሩሲያ የሌለችበት ዓለም ምን ያደርግልናል? ብለው ነበር። የዩክሬን ወታደሮች ድንበራቸውን ላለማስደፈር የሞት ሽረት ትግል በማድረግ ላይ ናቸው። ይህ ደግሞ ፑቲን ቀድመው ያሰቡት ነገር በቶሎ እንዳይሳኩ እንቅፋት የሆነ ይመስላል። በሌላ በኩል የምዕራቡ ዓለም ሀገራት በመተባበር ሩሲያ ላይ ጠንካራ ያሉ ማዕቀቦችን ጥለዋል። እነዚህ ማዕቀቦች ደግሞ የሩሲያን ምጣኔ ሀብት እንደሚያስተጓጉሉትና የአገሬው ዜጎች በመንግስታቸው ላይ እንዲነሱ እንደሚያደርግም ታምኖበታል። ምናልባት እነዚህ ውሳኔዎች ፑቲን የሁላችን ስጋት የሆነውን ኒውክሌር ስለመጠቀም ያሳስቡ ይሆን? አሁን ላይ በእርግጠኝነት መናገር ከባድ ነው። ፑቲን አጣብቂኝ ውስጥ ገብቷል ይላል መቀመጫው ሞስኮ ያደረገው ወታደራዊ ተንታኙ ፓቬል ፌልገንሃወር። አሁን ላይ ብዙ አማራጮች የሉትም። ሁሉም የሩሲያ ባንኮች ሙሉ በሙሉ እንቅስቃሴያቸው ሲቆም ስርዓቱ ይቆማል ይላል። አክሎም ሌላኛው አማራጭ ለአውሮፓ የሚያቀርቡትን ጋዝ ማቆም ነው። ምናልባት አውሮፓውያን የሚደነግጡ ከሆነ፣ በሌላ በኩል ደግሞ በሰሜናዊ ባህር ብሪታንያ እና ዴንማርክ መካከል የኒውክሌር ቦምብ አፈንድቶ ቀጥሎ የሚሆነውን ማየት ነው። ፑቲን እውነትም የኒውክሌር ቁልፉን ለመጫን የሚወስኑ ከሆነ በዙሪያቸው ያሉ ሰዎች ሀሳቡን ለማስቀየር ይሞክሩ ይሆን ወይስ ለፑቲን ድጋፍ ይሰጡ ይሆን? የሩሲያ ፖለቲከኞች በታሪካቸው አንድም ጊዜ ከህዝቡ ጎን ቆመው አያውቁም። ሁሌም ቢሆን ከመሪው ጎን ናቸው ይላል የኖቤል አሸናፊው ዲሚትሪ ሙራቶቭ። ፑቲን በሩሲያ እጅግ ጉልበተኛ ፈላጭ ቆራጭ ናቸው። አገሪቱ ውስጥ የትልልቅ ፖለቲከኞችን ተጠያቂነት እምብዛም የተለመደ አይደለም። ክሬምሊን ሁሉንም ውሳኔ ይወስናል፣ ህዝቡ ደግሞ ይከተላል። አሁን ላይ ፑቲንን የሚገዳደረው አንድም ሰው የለም። በጣም አስፈሪ ሁኔታ ውስጥ ነው የምንገኘው የሚል ደግሞ ፓቬል ፌልገንሃወር ነው። ክሬምሊን ይህንን ወረራ ካሳካና ዩክሬን ሙሉ በሙሉ ከተቆጣጠረ ዩክሬንን እንደ ሉዓላዊ ሀገር የመቀጠሏ ነገር አጠራጣሪ ይሆናል። ምናልባት ደግሞ ሩሲያ ያላሰበችው ሽንፈት ቢገጥማት ፑቲን የመጨረሻ አማራጭ አድርገው የሚወስዱትን እርምጃ የዓለምን ደህንነት አደጋ ላይ የሚጥል ሊሆን ይችላል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባ ይሄን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቆይታ።